አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የዩቲዩብ ተከታታዮቼ፣ አንድ ጽሁፍ ከፌስቡክ አይቼው ላነብላችሁ ወድጃለሁ። እሱንም ያገኘሁት ሙሳ አደም ኡመር ከፌስቡክ ገጽ ነው ማለት ነው። በምንፈተነው ፈተና ሳይሆን በምናስተምረው ትምህርት ላይ ትኩረት እናድርግ ይላል። በምንፈትነው ፈተና ሳይሆን በምናስተምረው ትምህርት ላይ ትኩረት እናድርግ። የትምህርት ሚኒስቴር አዲስ ነገሮችን ለመፍጠርና ነባር ብልሹ ሁኔታዎችን በተሻለ ነገር ለመተካት የሚያደርገውን ጥረት አደንቃለሁ። የመስሪያ ቤቱ ሰራተኛ ስላልሆንኩ የውስጥ አዋቂነት አስተያየት መስጠት ባልችልም የግል ግንዛቤ የሚነግረኝ ነገር አለ። የኢትዮጵያ የትምህርት ስርዓት ችግር ያለበት ነው እንጂ ተማሪዎቹ በግልባጭ ከቦታ ቦታ እንደ ዕቃ በመጫን የሚፈታ ቀላል ችግር አይመስለኝም። በምንፈትነው ፈተና ሳይሆን በምናስተምረው ትምህርት ላይ ትኩረት እናድርግ። መሰረታዊ ችግሮች ብሎ አንደኛ፣ ስርዓቱ ሁለንተናዊነት ለመምህራን የሚሰጠው ግምት የተዛባ ነው። የአንደኛ ደረጃ መምህራን ጋራ በተገናኘ ከፍተኛ የስራ ጫና አለባቸው። አንድ መምህር 4 ክፍለ ጊዜ የሚያስተምርበት ትምህርት ቤቶች ውስን ናቸው። ደሞዛቸው እንኳን ቤተሰቦቹን ለማኖር በደስታ ለማስተማር ይቅርና በትራንስፖርት መላክ እንኳን ለወር አያመላልሳቸውም። ዋናው እና የባሰበት ችግር በትምህርት ጥራት መጉደል፣ ራሳቸውን ዩኒቨርሲቲ መግባት ያልቻሉና የተሻለ አማራጭ ሳይኖራቸው የቀሩ ናቸው ተብለው ስለሚታሰብ አክብሮት አያገኙም። ከ1 እስከ 8 መሰረት ያልያዘ ስለ መሰረታዊ ነገሮች እንኳን ባሉበት ደረጃ መርዳት የማይችል ተማሪና ስነ ምግባራዊ እሴት ይዞ የመሰናዶ ትምህርት ያልደረሰ ተማሪ ኮድ ብታበዛ ብታበዛ በግልባጭ ጭነህ እርሶንም ቤተሰቡንም ብታንገላታ ሁሉም በያለበት ይወድቅብሃል። ለአደጋ አጋልጠኸው በህይወት የመኖር እድሉን ትነሳዋለህ እንጂ ምንም ተአምር አይፈጠርም። መልሰህ በስራህ አፍረህ ከግምገማ ለማምለጥ ስትል ሁሉም የተሻለ ውጤት አመጡ ልትል ትችላለህ። ግን ይህ እውነታውን አይቀይረውም። ትምህርት በሰው ልጆች ልቦና አይምሮ ላይ የሚሰራ ነገር እንጂ አድበስብሶ በማለፍ የሚቀየር ነገር አይደለም። ፈተናውን ከማስረቅም አያቆሙም። እየሰረቀ ያለው በየደረጃው ያለው ሌባ ልብና ጭንቅላቶች ናቸው። ሁለተኛ፣ ካሪኩለም ጸረ የተማሪዎች ፍላጎት በመሆኑ ለፈጠራና ለአእምሮ ምጥቀት አይጋብዝም። እድሜ ልኩን ሐኪም ሆናለሁ ብሎ ሰርቶ አመርቂ ውጤትም አምጥቶ ሌላ ጭራሽ ያልጠበቀው የትምህርት አይነት ላይ ሲመደብ ለትምህርት ያለው ፍላጎት ይወድቃል። ሌላው በጣም ጎበዝ የነበሩና እጅግ በጣም ሲጠበቅ የነበሩ ተማሪዎች አብዛኛዎቹ በፈተና ስርዓቱ ምክንያት ወድቀው በየቤቱ ህይወታቸው ተበላሽቷል። 12 ዓመት ለመለወጥ ተምረህ ከመውደቅ በላይ ምን የስነ ልቦና ጫና አለ? አስተማሪው፣ ተማሪው፣ ትምህርቱ እና የትምህርት ሚኒስቴር በደንብ መዋሃድ አለባቸው ይላል። ይህንን ይመስላል።